ይጀምራል። ሕፃኗም ባባ ባባ እያለች ትከተለዋለች። ወዲያውኑ ሱሌማን መኪናውን አስነስቶ ሶነርን ይከተለዋል። ሶነርም ጥቂት ከሮጠ በኋላ ሱሌማን ተከትሎት መኪና ውስጥ እንዲገባ ይጠይቀዋል። ሶነርም ወደ መኪናው ከገባ በኋላ መሪው ላይ በግንባሩ ድፍት ይልና ስቅስቅ ብሎ ያለቅሳል። ወዲያውኑ ሱሌማንን አንተ ነህ ወደዚህ ያመጣኝ፣ እኔ መምጣት አልፈለግኩም ነበር ባንተ ምክንያት ነው እያለ በሱሌማን ይናደድበታል። ሱሌማን ልጅቷን በጣም ጎድተሃታል እና መሄድ አለብን እንሄድ ሲለው ሶነርም ማድረግ አልችልም ማድረግ አልችልም እያለ ይጮሃል። ሱሌማንም በተራው ማድረግ ትችላለህ ትችላለህ እያለ ይጮህበታል። ወዲያውኑ ሶነር ከመኪናው ፈንጠር ብሎ ይወርዳል። ሱሌማንም ተከትሎት ይወርዳል። በዛን ሰዓት ማድረግ አልችልም ማድረግ አልችልም ሲል ሶነር፣ ሱሌማን ግን ማድረግ ትችላለህ ማድረግ ትችላለህ ይለዋል። ሶነር አልችልም ሲል ሱሌማን በቦክስ ይመታዋል ሶነርን። ሶነር መሬት ላይ ይወድቃል። በዚህ በኩል ደግሞ ሕፃኗ አባቷ ያመጣውን ሳጥን እየተመለከተች በጣም ተከፍታና አዝና አባቴም እናቴን እኔን አይወዱኝም ማለት ነው ትላታለች ጀሚሌን። ጀሚሌም እረ በፍጹም በጣም ነው የሚወዱሽ ብላ ልትደልላት ስትሞክር ጀሚሌ፣ ሕፃኗ ግን አሁን ተመልሶ ይመጣል ባባ ይመጣል ትላታለች። ጀሚሌም ይመጣልም አይመጣልም ለማለት ግራ ገብቷት ልጅቷን ትመለከታታለች። ያውኑ ጀሚሌ ሕፃኗን ለማስደሰት በማሰብ ወደ ካርቶኑ ትመለከትና አባትሽ ያመጣልሽን ስጦታ እስኪ እንመልከተው ብላ ስትላት ሕፃኗ ግን ትከሻዋን በማንቀሳቀስ አይ አይሆንም አልፈልግም ትላታለች። ጀሚሌም ጥሩ ነገር እኮ ነው ያመጣልሽ፣ አባትሽ ያመጣልሽን ማየት አትፈልጊም ትላታለች። አይ አልፈልግም አልፈልግም ትላታለች። ወዲያውኑ አባትሽ እኮ ነው ያመጣው ስትላት አባቴ እኮ እኔን አይወደኝም ብላ ልጅቷ ወደ ዝግጅቱ ትመለሳለች። ጀሚሌም የያዘውን ሳጥን አንስታ ወደ ቤት ታስገባዋለች። በሌላ በኩል ደግሞ ሱሌማን ሶነርን ከወደቀበት አንስቶ ተሸክሞ ወደ ቤት ወስዶ ጆግ ሙሉ ውሃ አንስቶ ባናቱ ይደፋበታል። ወዲያውኑ ሶነር ይነቃና አፍንጫውን እያሻሸ አንተ እብድ ነህ እንዴ ይለዋል። ወዲያውኑ ጀሚሌ በር ላይ አንድ መኪና ይቆማል። ማን ይሆን ሶነር ይሆን እያሉ ሲጠብቁ ካሎሪን ከመኪናው ትወጣለች። ወዲያውኑ ካሎሪን ሙስጠፋ ሙስጠፋ ትለዋለች ልጇን። ወዲያውኑ ሜቴ በጣም ይናደድና ኡፍ። ወዲያውኑ ያሊ እናት ይቼ የተረገመች መጣች፣ ይቼ የተረገመች ትላለች። ካሎሪንም ልጇን ና ወደዚህ አሰማም እንዴ እንሂድ ስልህ አሰማም እያለች ካሎሪን ወደ ውስጥ ትገባለች እየተንደረደረች። ጥም እንደደረሰች የልጇን እጅ ይዛ እንሂድ እንሂድ ትለዋለች። ወዲያውኑ ያሊ እናት ትነሳና ልጁን ተይው፣ ልጁን እንዲህ ማድረግ አትችይም፣ ልጅ እኮ ነው፣ ልደት ሊያከብር ነው የመጣው፣ ምን አረገ ምን አጠፋ ትላታለች ያሊ እናት። ወዲያው ካሎሪን በልጄ ማንም አይመለከተውም ብላ ልጇን አንጠልጥላ ትወጣለች። ሙስጠፋ ግን ልቡ ሁሉ ጀሚሌ ጋር ነው የቀረው። ሙስጠፋና ጀሚሌ እየተፋጠጡ መተያየት ይጀምራሉ። ጀሚሌ የሰው ልጅ ስለሆነ ምንም ነገር አልተናገረችም። ያሊ እናት ግን አያት ስለሆነች ካሮሊንን ይቺ የተረገመች ፋሽ እያለች ትራገም ጀመር። ሙስጠፋም አያቱንና ጀሚሌን እየተመለከተ መኪናውን ነድተው ሄዱ። ወዲያውኑ ሙስጠፋ እጁን አንስቶ ቸው ቸው ይላቸዋል። ጀሚሌም አንጀቷ ርር እያለ ቸው ቸው ትለዋለች። ወዲያውኑ ካሎሪን ልጇን ይዛ ጀሚሌንና ቤተሰቦቿን አስለቅቃ ወደ ገባችበት ቤት ልጇን ይዛ ትሄዳለች። የአሊ ወንድምም ካሮሊንን በተመለከተ ጊዜ ወደ ሚስቱ ሮጦ ይሄድና ካሎሪን መጣች ይላታል። ሚስቱን በመገረም ካሎሪንን ትመለከታታለች። ወዲያውኑ ግን ሙስጠፋ ወደ ቤቱ እያመለከተ የት ነው ያለነው ሲላት የሜቲ የጀሚሌ የኦስማን የድሮ ቤታቸው ነው ትለዋለች። ያሊ የወንድሙ ሚስት ካሎሪን እዚህ ምን ትሰሪያለሽ? እንኳን ደህና መጣሽ እያለች በፈገግታ ልታቅፋት ትሞክራለች። ካሎሪን ግን እንዳታቅፋት እጇን ያዝ እያረገች አመሰግናለሁ ደህና ነኝ ደህና ነኝ ትላታለች። ያሊ የወንድሙ ሚስት የሙስጠፋን ጸጉር እሽት እሽት እያረገች ሙስጠፋ ደህና ነህ ስትለው ሙስጠፋ ግን ይሸሻታል። ሎሪንም ያሊ የወንድሙ ልጅ ሰላም ነሽ ስትላት ያሊ የወንድሙ ልጅም ደህና ነኝ ትላለች። ወዲያውኑ ያሊ የወንድሙ ልጅና የካሎሪን ሹፌር በፍቅር አይን መተያየት ይጀምራሉ። ያሊ የወንድሙ ሚስት ካሎሪንን አንቺ ቤት ውስጥ ለምን አትኖሪበትም? እነ ጀሚሌ እኮ አንድ ቀን መጥተው እንኑርበት ማለታቸው የማይቀር ነው ትላታለች። ካሎሪን ግን አይችሉም አይችሉም ትላለች። ሶነርም በቤቱ ሕፃኗን በቤቷ ሆነው ከባድ ሐዘን ውስጥ ገብተዋል። ሱሌማን ግን ለማግባባት እየሞከረ ነው። ቢሆንም ግን ሶነር ሐሳቡን ሊቀይር አልቻለም። ሶነር በጣም ራሱን እየጎዳና ራሱን እያጎሳቆለ ቁስሉ ከብዙ ዓመታት በኋላ በልጁ ውስጥ ያየው የሚስቱ ማንነት ተቀስቅሶበት ሶነር ከባድ ሐዘን ውስጥ ገብቷል። ሱሌማንም በሶነር ህመም እየታመመ የሕፃኗን ልጅ አባቷን የማግኘት ጉጉትም ሲያስብ በጣም ከባድ ሁኔታ እያሳለፈ ይገኛል። በአንድ በኩል ሕፃኗ ተጎሳቁላና በጣም ተከፍታ በቤተሰቡ ላይም ትልቅ ጭንቀት ፈጥራለች። ጄሚሌ የሆነ ያልሆነውን እየቀባጠረች ለማሳቅም ትሞክራለች። ሕፃኗ ግን በጣም ተጎድታና አኩርፋ ነው ያለችው። ምግብ ለመብላትም ፈቃደኛ አይደለችም። ጄሚሌም ያሊ እናትም እንድትበላ ቢጎተጉቷትም መብላት እንደማትፈልግ ነው የምትነግራቸው። ጄሚሌ እሺ ምን ላርግልሽ ብላ ስትላት ሕፃኗ ተረት አንብቢልኝ ትላታለች። ወዲያውኑ ጄሚሌ ደስ ይላትና ሕፃኗን አቅፋ ወደ ክፍላቸው ይገባሉ። ወዲያውኑ የቤታቸው ስልክ ይጠራል። መቴ ስልኩን ያነሰውና hello ሲል የኦስማን ጓደኛ ነበር የደወለው። የኦስማን ጓደኛ ኦስማን እንዳለና ኦስማንን እንዲያገናኘው ይጠይቀዋል። መቴም ኦስማን ስልክ ይፈልግሃል ይለዋል። ወዲያውኑ እንደተጠጋ ጓደኛህ ነው ብሎ ይለዋል። ኦስማንም ስልኩን አንስቶ ጓደኛውን ማናገር ይጀምራል። ጓደኛውም ፈልጌህ ነው ናውጣ ሲለው ተነስቶ ለመውጣት ይሞክራል። መቴ ግን መውጣት እንደማይችል ይነግረዋል። ኦስማን አልቆይም ብሎት የመቴን ቃል ሳያከብር ጥሎ ይወጣል። መቴም በጣም ተናዶ ወንድሙ ምን እየሰራ እንደሆነ የሆነ ችግር ውስጥ እንደገባ እያሰበ class ውስጥ ጭንቅንቅ ብሎ ይቀመጣል። መቴ ኦስማን ሕፃን ልጅ እያለ ምን አይነት ጥሩ ልጅ እንደነበረ እያስታወሰ ሕፃን ሆኖ አብረው የተነሱትን ፎቶ ይመለከታል። መቴ ፈገግ ይላልም። ጀሚሌም ለሕፃኗ ጣፋጭ ተረት እየነገረቻት እያለች ሕፃኗ አባቷ ወዳመጣው ሳጥን ትኩረቷን አድርጋ ጀሚሌ የምታነበውን ተረት ታዳምጥ ጀመር። ሕፃኗ በሐሳብ ተውጣ ሳለች ጀሚሌ ተረቴን መልሱ አፌን በዳቦ አብሱ ትላለች። ሕፃኗ ግን የኔ አባት ግን እንደዚህ አይደለም፣ በጣም ስህተት ነው፣ ይህ ተረት ትክክል አይደለም እያለች ትጮህባታለች። ጀሚሌ አይ እንደሱ ማለት አይደለም፣ ቆይ ተረጋጊ ብላ ግንባሯን ትስማታለች። ወዲያውኑ የኔ ንግስት ተኝልኝ በቃ ብላ ጀሚሌ የዴኒዝን አፍንጫ ስማ ደህና ደሪልኝ የኔ ልዕልት፣ ነገ እንገናኛለን ብላ ትወጣለች። ዴኒዝም እንቅልፏን ትተኛለች። ወዲያውኑ ኦስማን ጓደኛው ጋር እንደደረሰ ለምንድን ነው በዚህ ሰዓት የጠራኝ ይለዋል ጓደኛውን። ጓደኛውም አካባቢውን ቃኘት ቃኘት ካደረገ በኋላ ጋዜጣ አውጥቶ ይሰጠዋል። ኦስማንም ምን ላርገው ይለዋል። ጓደኛው ግን ወደ ቤት እንዲያስገቡት እና እንዲያቀብለው እንዳሰበ ይነግረዋል። ኦስማንም ኧረ ተው አደገኛ ሊሆን ይችላል፣ እናትህ ልትይዘን ትችላለች፣ ወይም አባትህ ሊይዘን ይችላል፣ ወይም የሆነ ሰው ብሎ ሲለው ቆይ ዘዴ ያሳይሃለሁ ብሎ ቅርጫትና ገመድ ያስሩና ጋዜጣውን በመስኮት ወደ ቤት ያስገቡታል። ከዛም ኦስማን በበር እንዲገባ ያደርገዋል ጓደኛው። የኦስማን ጓደኛ ቤተሰቦች ኦስማንን ሲያዩ በጣም ደስ ይላቸውና እንኳን ደህና መጣህ ይሉታል። የኦስማን ጓደኛም ከኦስማን በኋላ ይገባና እንዳልተገናኙ ያስመስልና ኦስማንን ያቅፈዋል። ኦስማንም እንደዛው ያስመስላል። የኦስማን የጓደኛው አባትም ልጁ አባዬ ሲለው ቆይ ዝም በል የሚል የጣት ምልክት ያሳየዋል። ኦስማንና ጓደኛውም በቴሌቪዥን ምን እየተመለከተ እንዳለና ትኩረቱን ምን እንደሳበው ለማወቅ እነሱም ትኩረታቸውን ቴሌቪዥን ላይ ያደርጋሉ። ኦስማንና ጓደኛው እንደሆነ በትክክል ሳያውቁ ቴሌቪዥኑን ይዘጋባቸዋል። ኦስማንና ጓደኛውም በል ደህና እደር ብለውት ወደ ክላሳቸው ይሄዳሉ። ወዲያውኑ ኦስማንና ጓደኛው ወደ ክላሳቸው ገብተው አደረግነው እያሉ እርስ በርስ እላያቸው ላይ እየተወጣጡ ደስታቸውን መግለጽ ይጀምራሉ። ወዲያውኑ ኦስማን ጋዜጣውን አንስቶ ሊያነብ ሲል በራቸው ይንኳኳል። ሁለቱም ተደነባብረውና ተደናግጠው በመስኮት ያስገቡትን ጋዜጣ አልጋ ስር ይደብቁታል። የኦስማን ጓደኛም በሩን ሲከፍተው አባቱ ሻይና ኬክ ይዤላችሁ መጥቻለሁ እንኩ ብሉ ይለዋል። የኦስማን ጓደኛም አባቱን ወደ ውስጥ ላለማስገባት ሻዩን ውጭ ተቀብሎ አባቱን ለመሸኘት ይሞክራል። አባቱ ግን በሁኔታው ተደናግሮ የሄደ ያስመስልና በበሩ ሹልክ አድርጎ ሲያይ እግራቸው ስር ጋዜጣውን ይመለከታል። ተመልሶም ጋዜጣውን ያወጣባቸዋል። ሰውየውም በጣም ተበሳጭቶ ይሄ ምንድን ነው? ምን እየተፈጠረ ነው? ይላቸዋል። ሁለቱም በጣም በመደናገጥና በመርበትበት ኦስማን እኔ ነኝ ያመጣሁት ይለዋል። የኦስማን ጓደኛ አባት ጽሑፉን እየደጋገመ እያነበበ ያየውን ነገር አላምን ብሎ በጣም ይቆጣቸዋል፣ ይጮህባቸዋልም። ሰውየውም ጽሑፉን እያነበበ በጣም መበሳጨቱን ቀጠለ። ስሙ እናንተ ልጆች፣ በደህና ሀገር ተከብሬ በኖርኩበት ሀገር ችግር እንዳታመጡብኝ ይላል ልጁንና ኦስማንን። ኦስማንም እኔ ነኝ ስላለው የጓደኛው አባት ጋዜጣውን ይዞ ከቤቱ እንዲወጣለት ነገረው። ኦስማንም ጋዜጣውን ይዞ ከቤቱ ወጥቶ ይሄዳል። ኦስማን እንደወጣ ሰውየው ልጁን እባክህን ልጄ ፖለቲካ ውስጥ አትግባብኝ፣ ጥሩ አይደለም፣ ለእኔም አልጠቀመኝም እያለ ልጁን እያሻሸ ይመክረዋል። ልጁ ግን በራሱ ድርጊት ኦስማንን መጉዳቱ በጣም ስለከፋው በጣም አዝኗል። ሰውየውም ጥሩ እሺ የኔ ልጅ ብሎ ጥሎት ይወጣል። ኦስማንም ጋዜጣውን ተሸክሞ ከጓደኛው ቤት ራሱ ቤት ይሄዳል። ኦስማን ግን እቤት ውስጥ ጋዜጣውን ለማስገባት ምቹ ስለማይሆንለት ሐሳቦችን እያመነጨ ሄደ። ኦስማን ጋዜጣውን የት እንደሚያስቀምጠው ግራ ገብቶት ሳለ የእንጨት ቤቱ ትዝ አለው። ኦስማን ጋዜጣውን የእንጨት ቤቱ አስቀምጦ ድምፁን ሳያሰማ ወደ ቤት ይገባል። ጠዋት ቤተሰቡ የቁርስ ሰዓት ላይ ሳለ ዴኒዝ አሻንጉሊቷን ምግብ ለማጉረስ ትሞክራለች። ጄሚሌም አዎ አጉርሻት አጉርሻት ትላለች። መቴ ቁርስ ሳያልቅ ስራ ረፈደብኝ በማለት ቁርሱን አቋርጦ ይወጣል። ወዲያውኑ መኪናው ጋር እንደደረሰ የመኪናው ጎማ ተንፍሶ ያገኘዋል። መቴ የመኪናውን ጎማ የሚነፋበትን መሳሪያ ለማውጣት ወደ እንጨት ቤቱ ይሄዳል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ የመቴ ጎማ መንፊያ መሳሪያ ኦስማን ማታ ጋዜጣውን የደበቀበት ቦታ ነው ያለው። መቴ ደግሞ መንፊያውን ለመፈለግ ሄዷል። ወንድሙ የደበቀውን ጋዜጣ ያገኘው ይሆን የሚለውን በክፍል 6 የምታገኙት ይሆናል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ክፍል 6 እና እንዲሁም ሌሎቹ እንዲደርሷችሁ subscribe እንድታደርጉ እየጋበዝኩኝ ጥሩ ጊዜ እመኝላችኋለሁ።